الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، قال المؤلف حفظه الله تعالى: عندنا عيوب أخرى له አለን ሌሎች የሆኑ عيوب አይቦች ማለት ነው፣ አው ነውሮች። ትላንትና የተወሰኑ አይቦችን ተመለከትን፣ አየን። ስድስት የሆኑ፣ አራት በሐዲሱ ላይ የተጠቀሱ፣ ሁለት ደግሞ ሚን ባቢ አውላ ብሎ ከሐዲሱ ቅያስ ያመጣቸው። ለምሳሌ ከሐዲሱ አራት የሆኑ አይቦችን ስናገኝ አንደኛው ያገኘነው በሐዲሱ ላይ ምን ለምሳሌ ምን የሆነች ቀጥታ አይነ ስውር ሳይሆን ምን እንላለን? እውር የሆነች ና እውር የሆነች እውርነቷ ምን የሆነ እንላለን? ግልጽ የሆነ ማለት ነው። ግልጽ ሐታ ሲያብራራልን ትላንትና ምን አለን? አይኗ ወደ ውስጥ በጥልቅ ሁኔታ የገባ ወይ ደግሞ ወደ ውጭ በግልጽ ሁኔታ የወጣ እንደዛ አይነት ነገር አለ። طيب ሁለተኛው አይብ ግልጽ የሆነ ምን ያለባት? በሽታ ያለባት። አሁን መታመሟ ግልጽ የሆነ ማለት ነው፣ የሚያስታውቅ ለሆነ ለሚያይ ለሚመለከት ሰው። ሶስተኛው ያን ታነክሳለች፣ ማንከሷ ድክመቷ ማለት ነው። ግልጽ የሆነ ሌሎችን ምን የማትል ማለት ነው፣ የማትደርስባቸው በጣም ያቃታት ትሆናለች። አራተኛው ምን እንላለን? ከሲራ። ከሲራ ማለት ምን የሆነች ማለት ነው? በጣም በአማርኛ ከሲታ ይባላል፣ አው የከሳች እንደዛ ይባላል። ግን በአረብኛ ስንለው ምን እንላለን? አልከሲራ። አልከሲራ ትናንትና እንዳሳለፍ ነው። ወይ ደግሞ አልዓጅፋ ዓጅፋ እንላለን። ምን ማለት ነው የተፈለገበት? ስትታይ በጣም የከሳች የደከመች በአጥንቷ ውስጥ ምን የሌለው እስኪሆን ድረስ መቅኔ የሌለው ማለት ነው። እነዚህ አራቱ በሐዲሱ ላይ የመጡት ናቸው። ከዛ ሼኹ ሙአሊፉ ሐፊዘሁላህ ሁለት አይቦችን በቅያስ ከሐዲሱ አመጣልን። አንደኛው ለምሳሌ ምን አለን? አዮ አይነ ስውር የሆነች፣ ይሄ ሚን ባቢ አውላ አለን። ሁለተኛው ምን የሆነ እግሯ ቆራጣ የሆነ ሚን ባቢ አውላ ነው። ከዛ ኢንሻአላህ ዛሬ እንመለከታለን ያለውን እንመጣበታለን፣ ይመጣል። عندنا عيوب أخرى ሌሎች አይቦች ወይንም ነውሮች አሉ። منها ከነዚህ አይቦች المبشومة። المبشومة التي ያቺ ማለት ነው لا تخلط፣ لا تخلط አትቀላቅልም። ምን ማለት ነው? لا تخرج الفضلات አታወጣም። الفضلات ፈضላት ምንድናቸው? ትሩፋት يعني የተረፉ ከሆዷ የተረፈው ነገር ሰው ልጅ ሽንት እንደሚወጣው ማለት ነው። ተንተፊኹ በጥኑሃ ተንተፊኽ ይነፋል፣ በጥኑሃ ሆዷ ለይሰ አይደለም لراحة ለረፍት وسمن ለውፍረት وإنما ነገርማ لمرض ለበሽታ فتدخل ትገባለች بالمريضة البين مرضها እሷም ትገባለች በሽተኛ ከተባለችው ግልጽ የሆነ በሽታዋ ከሚለው ውስጥ ትገባለች አለ። ይሄ አንዳንድ ጊዜ ይመጣባቸዋል።
በጎችም ከብቶችም ይመጣባቸዋል። ያ የሚበሉት ነገር ቆሻሻ ይሆናል ወይ አንዳንዴ ላስቲክም ፌስታል ነገር ይበሉና እንደዚህ ያደርጋቸዋል ማለት ነው። ምን ውስጥ ገባች እቺ? አልመሪضة አልበይኑ መረضها የሚለው ውስጥ ትገባለች አሉ። طيب منها الثولاء። الثولاء بالإجماع አለ። بالإجماع ሲለን ዑለማዎች ሁሉ በዚህ ላይ ምን ብለዋል? ተስማምተዋል አለ። الثولاء ምንድነች? قال مجنونة ያበደች፣ تدور ትዞራለች፣ حول الناس ሰዎች ዙሪያ፣ تدور تدور አለ፣ ትዞራለች ትዞራለች አለ። هذه لا تجزئ بالإجماع እቺ አታብቃቃም بالإجماع ዑለማዎች ሁሉ እንደተስማሙበታል። ምን ስለነካት? እብደት። نعم طيب ይሄም ራሱ ምን ውስጥ ይገባል? በሽተኛ የሚለው ውስጥ ይገባል። منها أيضا በተጨማሪ ከነዚህ በሽታዎች المغمى عليها። ኢግማእ ማለት ራስን መሳት ነው። በሷ ላይ ራስን መሳት የመጣባት إذا جاء ከመጣ وقت التضحية የኡድሕያ ሰዓት ከመጣ لا يجوز لك አይበቃም ላንተ أن تذبحها ልታርዳት وهي እሷ مغمى عليها ራሷን ስታ ወይንም ራስ መሳትን በሷ ላይ እያለ إلى أن تفيق እስከ መቼ ድረስ? እስክትነቃ ድረስ። ራሷን ሳተች፣ ግን በህይወት ነው ያለችው። የኡድሕያ ሰዓት ደርሷል፣ አታርዳትም። ምን ትጠብቃለህ? ነቅታ ምን እስክትሆን? ጤነኛ እስክትሆን። ምክንያቱም በሽታዋ ግልጽ ሆኖ እያለ ታማ ምን አትልም፣ አታርድም። አልመሪض አልበይኑ መረضها አትታረድም እንኳ አትበቃም። እስክትነቃ ጤነኛ እስክትሆን ድረስ ትጠብቃለህ።
አሁን አንዳንድ ጊዜ የሚያስቸግር ከብት ይሆንና የሆነ ነገር ይነኩታል፣ ይወድቃል። በቃ ከዛ በኋላ ያርዳል ይላል። ምንም ሳትታገል ያርዳል። ይሄ ውስጥ ይገባል ማለት ነው።
በምን ምክንያት
ባለሙያዎች ናቸው። የሆነ ነገር ይነኩታል፣ አንገቷን ላይ የሆነ ነገር
ሲመቱት ነው?
እንጃ የሚያርድ ከጤና እኮ ነው የሆነ ነገር ይነኩትና ያ በሬ ይወድቃል። ከዛ ያለ አንዳች እንትን ያርዱታል።
ላ ለኡድሕያነት ነው የማይበቃው እንጂ ለኡድሕያነት ነው እንጂ ራሱን ስቶ የማይበቃው ከኡድሕያ ውጭ ለሆነው ሩህ እስካለው ድረስ ደሙ እስከፈሰሰ ሐላል ነው።
ክፍያ ነው አሁን ያስቸግርና።
ላ ለኡድሕያነት መንቃት አለበት፣ ራሱን መሳት የለበትም። በተጨማሪ ሚንሃ المتعسر الولادة። المتعسر الولادة ማለት كما يقول الشيخ ابن عثيمين رحمة الله عليه قال إلى أن تلد። ابن عثيمين الله ይዘንለት المتعسر الولادة ማለት መውለድ የቸገረው ማለት ነው፣ ወይንም መውለድ የቸገራት ማለት ነው። በጾታ ሴት ስለምትሆን ማለት ነው። ያችን ማረድ ክልክል ይሆናል። ምን አለ ኢብኑ ዑሰይሚን? ኢላ አን ተሊድ አለ፣ እስክትወልድ ድረስ ክልክል ነው አለ። ለምን? فهي تدخل እሷ ትገባለች አለ في المريضة البين مرضها በሽተኛ በሽታዋ ግልጽ የሆነ ከሚለው ውስጥ ስለምትገባ አለ። በዚህ ምክንያት ይከለክላል ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይህ መውለድ የማትችል ከሆነች ማለት ነው። ይሄም ዑለማዎች ይከለክላሉ፣ አያብቃቃም ይላሉ። ስለዚህ ይህንም ነገር ማጣራት ማየት ያስፈልጋል። ምክንያቱም የማትወልድ ወይንም መውለድ ችግር ያለባት ገዝተህ ኡድሕያ ላድርግ ብትል ላይሆንልህ ነው። መጠንቀቅ ያስፈልጋል። ሚንሃ ላላ መውለድ የቸገራት ቢማዕና በበሽታ ምክንያት የማትወልድ ማለት ነው። ገብቶሃል? ምሳሌ አሁን ሰው ልጅም አለ ከማግባቱ በፊት ይወልዳል አይወልድም የሚለው ሊደረስበት ላይደረስበት ይችላል። የተፈለገው ግን ከትዳር በኋላ አለመውለዱ ሲረጋገጥ ነው አይወልድም ይባል። አሁን የተፈለገው እዚህ ቦታ ላይም እንደዚህ ነው። መውለድ ቸገራት አትችልም መውለድ ማለት ነው።
እየወለደች እንዳለች በሚቸገርበት ሰዓት ማለት የወለደች ልክ እንደዛ ሞታ ነገር ያደረገችው ማለት ነው። እቺ የምትወልድ እናት ወላጅ ናት። ልክ በምትወልድበት ሰዓት ትቸገር ይችላል በዛ ሰዓት ማድረስ ተከልካይ ናቸው።
ራስን መሳት ራሱ የቻለ ከልካይ ነገር ነው ለመታረዱ። ራስን መሳት ራሱ የቻለ ከልካይ ነገር ነው ለመታረዱ። ይሄ ማለት መንቃት ከነቃች በኋላ ደግሞ ራሷን እንድትስት ካደረጋት ነገር መዳን አለባት ከበሽታው ማለት ነው። ምክንያቱም ያስገባታል ምን ውስጥ المريض البين مرضها أو المريضة البين مرضها የሚለው ግልጽ የሆነ በሽታ የሚለው ነገር ስለመጣ ያንን ነገር አይተህ እያየህ እንዴት ብለህ አይሆንም ማለት ነው። አሁን የራስን መሳት ምክንያት ብዙ ነው። መውለድ፣ አለመውለድ፣ ምግብ ምናልባት የቆሸሸው የሆነ ነገር መብላት፣ ያ ሁሉ አልተጠቀሰም። የተጠቀሰው ምንድነው? ራስን ምን ማለት መሳት የሚለው ነገር ራሱ ነው። አሁን የተማርነው እኛ መውለድ አለመቻል ችግር አለ ማለት ነው፣ በሽታ አለ ማለት ነው። እስክትወልድ ድረስ ተባለ። قال منها الهتماء። هتماء ምንድነው? التي تساقط أسنانها بسبب مرض። تساقط ማለት የወደቀ፣ أسنانها ጥርሷ፣ بسبب በዚህ ምክንያት፣ በምን ምክንያት? مرض የሆነ በሽታ መጣና ጥርሷ ምን ሆነ? ረገፈ ማለት ነው። ليس بسبب كبر سن፣ ليس አይደለም፣ بسبب በምክንያት፣ كبر سن የእድሜ መግፋት። هذه أيضا እቺ በተጨማሪ ትገባለች፣ تدخل في المريضة በሽተኛ የሚለው ነገር ውስጥ ትገባለች እቺን በተጨማሪ አለ። ምክንያቱም ጥርሷ የረገፈው በምን ምክንያት ነው? በሽታ ነው። እድሜ ያው ሲገፋ የታወቀ ነው። ጥርሳቸው ምን እያለ ይመጣል? ትንሽ የመነቀል ነገር አለ። ግን የተፈለገው እዚህ ቦታ ላይ በሽታው ጥርሳቸው ምን ያደረገባቸው እንዲረግፍ ያደረገባቸው ሀትማ ማለት ይሄ ነው። قال منها الهيام። الهيام ምን ማለት ነው? ويقال لها الهيماء ይባላል። ለሷ ደግሞ الهيማء ይባላል አለ። التي ያቺ تشرب الماء ውሃን ትጠጣለች አለ። تشرب الماء ውሃን ትጠጣለች አለ። ولا ترتوي ነገር ግን ውሃ ጥሙ ምን አይልላትም አይቆርጥላትም አለ። وهذا يسمى ይሄ ይሰየማል عند الإنسان ሰው ልጅ ዘንድ مرض الاستسقاء ይባላል። فإنها لا تجزئ እሷ እኮ አታብቃቃም አለ። ምክንያቱም ውሃ ብዙ ትጠጣለች፣ ነገር ግን በውሃው አትረካም። ያኒ ውሃ ጥሙ አይወገድላትም። ምን ስለያዛት ነው እንደዚህ የምትሆነው? በሽታ ስለያዛት ነው። ሀይማ ትባላለች በሽታው አልሀያም ይሉታል። ቃለ ሚንሃ አሳዒላ ከነዚህ አይቦች አንዱ ደግሞ አሳዒላ የምትባለው አለቲ ያቺ ተስዓሉ ተስዓሉ ተኩሑ ማለት ነው። ተስዓል ምን ማለት ነው? ሱዓል አለባት ወይ ደግሞ ኩሓ አለባት ይባላል። ያኒ መሳል ማለት ነው በአማርኛ ስለት ወይንም ደግሞ ምንድን ነው የሚባለው? ማሳል በጣም ትስላለች ማለት ነው። ወየኩኑ ይሆናል ሱዓሉሃ ሙዝሚነን ወየኩኑ ይሆናል ሱዓሉሃ የሷ የምትስለው ሙዝሚነን ምን ማለት ነው? ሙዝሚነን ማይቋረጥ ማለት ነው። ቀጣይ የሆነ ነገር ሙዝሚን ይባላል። የማይቋረጥ የሆነ ሳል ሁል ጊዜ ያለባት ይቺ ምን ሆናለች ማለት ነው? ግልጽ የሆነ በሽታ። ፈተድኹሉ ቢልመሪضة البين መረضها ትገባለች እዚህ ውስጥ ማለት ነው። አልመሪضة البين መረضها የተባለ ውስጥ ትገባለች። قال منها المتردية። المتردية ምን ማለት ነው? ያው ከሌላ ቁርአን አያ ያገኘነው ቃልና ትርጉም አለ። المتردية የወደቀች ማለት ነው። ከላይ ወደ ታች የወደቀች። ወማ ዛለ ፊሃ ሐያቱን ነገር ግን አልተወገደም በሷ ምን መሆኑ ህይወት መኖሩ ማለት ነው። ወድቃለች። ለምሳሌ ከፍ ካለ ቦታ ወደ መሬት ወደቀች፣ ነገር ግን በህይወት ገና አለች። ያቺ ምን አትደረግም? ለኡድሕያ አትታረድም አለ። فهذه عيوب እነዚህ አይቦች ናቸው። ذكرها العلماء ዑለማዎች ያወሷት። قالوا هذه غير مجزئة እነዚህ ከማብቃቃት ውጭ ናቸው አሉ። ከማብቃቃት ውጭ። طيب አሁን የተማርናቸው አይቦች የማያብቃቁ ናቸው ማለት ነው ለኡድሕያ። እንመልከታቸው እስኪ ስንት ናቸው ያየናቸው? አንድ አልመብሹማ። አልመብሹማ ምን ማለት ነው? ሆዷ የታመመ ምን የማትል ትርፉ ነገር ምን የማይላት የማይወጣት ማለት ነው። ተውላ አለን። ተውላ ምንድነች? ባጭሩ መጅኑን አይደለ? እብደት የነካት ሰዎች ላይ ትዞራለች ምናምን። ቃል አልሙግማ ዐለይሃ ራሷን ምን ያለች? ስንት አገኘን እስካሁን? ሶስት። ቃል አልሙተዓሲር الولادة ልጅ ለመውለድ ምን ያህል የቸገራት
በሽታ አሁን ለምሳሌ በሽታ እንደሚመጣ አሁን ለምሳሌ ልጁ ከተወለደ በኋላ ይሽናል። ይሄኛውን ስንለየው በበሽታ ምክንያት መውለድ ያቆመችው እንደማለት ነው።
ማትወልድ ማለት ነው።
ማለት ተመችቷቸው የማይወዱ አሉ። አውጥተው በጣም ሲሰሩ
ለምሳሌ አሁን አልወለደችም፣ ችግር አለ፣ ከልካይ ነገር አለ አይደል? ላለመውለድ
መስፋታቸው ራሱ ይከለከላቸው።
የከለከላቸው ነገር በሽታ እኮ ነው። ጤናማ የሆነ ነገር አይደለም። ስለዚህ በሽተኛ ሁናለች ትባላለች። ስንት ቆጠርን? ስንት ቆጠርን እስካሁን? አራት። ቃል አልሀትማኡ። አልሀትማ ምንድነች? ጥርሷ ብቻ መርገፉን ነው የምናየው በበሽታ ምክንያት። አዮ በሽታ ምክንያት ጥርሷ ምን ያህል የረገፈ እንላለን። ስንት ቆጠርን? አምስት። ቃል አልሀያሙ ወይቃሉ ለሃ አልሀይማኡ። طيب ምንድነው ሀይማ የምትባልበት ምክንያት? ውሃ ጠጥታ ምን አትልም? አዮ ውሃ ጥሟ የማይቋረጥላት። طيب አሁን ስንት ቆጠርን? ስድስት ነው። ቃል አሳዒላ። አሳዒላ ነገር ግን እዚህ ቦታ ላይ ምን እንጨምራለን? ሳዒላ ማለት ምን ያለባት ማለት ነው? መሳል ማለት ነው። ነገር ግን መሳሉ ምን የሆነ ያልተቋረጠ ወይ የማይቋረጥ ቀጣይ ይሆናል ማለት ነው። طيب አሁን ስንተኛ? ስንት? ሰባት። طيب قال المتردية ከፍ ካለ ቦታ የወደቀች ማለት ነው። طيب ስንት ቆጠረን? ስምንት። እነዚህ ስምንቱ አይቦች አንድ ሰው አንዱ ብቻ አይብ በኡድሕያው ላይ ካለበት ያ ኡድሕያው ምን አይልለትም ማለት ነው? አያብቃቃለትም። طيب አንድ ሰው ይህን አይብ መጠንቀቅ አለበት ነው የሚባለው። እነዚህን አይቦች ምን ማለት አለበት? መጠንቀቅ አለበት ሲያገኛቸው ሲያያቸው ማለት ነው። طيب አንድ ሰው ኡድሕያውን ሲገዛ እነዚህን ስምንት አንድ ይሄ ያለበት፣ ሁለት ይሄ ያለበት፣ ሶስት ይሄ ያለበት እያለ መጠየቅ አለበት። እዛው ቦታ ላይ እያየ ይሄ ያለበት ይሄ ያለበት እንዲህ ሆኗል እንዲህ ማለት አለበት።
ግልጽ ሆነ።
ግልጽ ሆኖ ይታያል አይደለ? በሽታ ያንን ነገር ነው መጠንቀቅ ያለበት። እድሜ መጠየቅ አለበት። ማያቅ ከሆነ ታማኝ ከሆነ ሻጩ ታማኝ ነው። ታማኝ ካልሆነ ደግሞ የሚያቅን ሰው ምን ያደርጋል? ሌላ ሰው ያሳያል፣ ይጠይቃል ማለት ነው። ምክንያቱም መለየት ያለበት ነገር ስለሆነ ማለት ነው። እነዚህ ግን በሽታዎቹ ምን ሆነው ይመጣሉ? ግልጽ ሆነው ይመጣሉ። ግልጽ ሆነው ይመጣሉ። አየ ጤነኛ ነች፣ ሁሉ ነገር አለ፣ ጥሩ ነው፣ ሰላም ነው፣ ያያል፣ ያረጋግጣል፣ ይገዛል ማለት ነው። ጠይብ አንድ ሰው ዛሂረን ከነዚህ አይቦች አንዱ አይብ ታየው خلاص ይተዋል ማለት ነው። ምክንያቱም ማያብቃቃለት ችግር አግኝቷል፣ ይተዋል ማለት ነው። እነዚህ አሁን አይቦች ምን የሆኑ አይቦች ናቸው? ምን የሆኑ አይቦች ናቸው? ኡድሂያን የማያብቃቁ፣ ኡድሂያ ለማረድ የሚከለክሉ የማያብቃቁ ናቸው። 8 አይተናል። ትላንትና ስንት አየን? 6። አጠቃላይ ስንት ሆነ? 14። እነዚህን 14 አይቦች በጥንቃቄ አንድ ሰው መከላከል አለበት፣ መከላከል አለበት። طيب ሌሎች አይቦች አሉ። ሌሎቹ አይቦችም የምንጠነቀቃቸው ናቸው። ነገር ግን ካሉና አማራጭ ካጣ ብታርድም የሚያብቃቁ የሆኑ አይቦች አሉ። ግልጽ ነው። አሁን ወደዛ ልንሻገር ነው። قال فهذه عيوب ذكرها العلماء قالوا هذه غير مجزئة። ከዛ በኋላ ምን ይላል? أما المجزئة የምታብቃቃውማ አለ فمثلا ለምሳሌ ذكر في الحديث حديث علي የዓልይ حديث والصحيح فيه الوقف والصحيح ትክክለኛው በሰነዱ ላይ فيه በሱ الوقف موقوف ነው፣ ወደ ነቢዩ عليه الصلاة والسلام አልደረሰም ማለት ነው። وهناك እዚህ ቦታ ላይ كتاب አለ لطيف جدا لطيف ቀለል ያለ ደስ የሚል ማለት ነው። جدا በጣም لأخينا ለወንድማችን ሸኪብ አልኸሊዲ የተባለው أو አልኹለይዲ حفظه الله تعالى وهو من طلاب العلم من تعز ከተዒዝ ከተማ ከ طلاب العلم ነው። ألف رسالة ጽፏል አንድ رسالة لطيفة جدا በጣም ጥሩ የሆነች ደስ የምትል وسبحان الله كما قال العلماء ዑለማዎች እንዳሉት ነው ነገሩ لا يغني كتاب عن كتاب አንድ ኪታብ ከአንድ ኪታብ ምን አይልም አያብቃቃም ብለዋል። أول የመጀመሪያ ما شاورني ሲያማክረኝ في هذا الكتاب በዚህ ኪታብ قلت له አልኩት ለሱ فيه كتاب አለ አንድ ኪታብ في جزئين በዚህ فيه ያለበት ምንድነው አለበት بمعنى በዚህ አርእስት ዙሪያ አለበት كتاب في جزئين በሁለት ክፍል لعمر محمد عبد اللطيف ለተባለው وعمر عبد اللطيف هذا أصل شنقيطي ጸሐፊው ማለት ነው። عمر عبد اللطيف የተባለው አስሉ ሽንቂጥያ ነው። يعني ዜግነቱ ማለት ነው። ሽንቂጥ አው ሽንቂጥ የሚባለው አገር በአረብኛ ነው እንደዚህ የሚጠሩት እነሱ። በሌላ በእንግሊዝኛ ምን ይሉታል? ሙሪታንያ ይሉታል። ሙሪታንያ። قال وهو محدث كبير في مصر በሚስር ከተማ ላይ ትልቅ ሙሐዲስ ነው፣ ሐዲስ ተናጋሪ። أصله شنقيطي መሰረቱ ግን ዜግነቱ መሰረቱ ምንድነው? ሽንቂጢ ነው። لكنه ግን እሱ من مواليد مصر ሚስር አገር ላይ ከተወለዱት متجنس ዜግነት አለው جنسية مصرية ግብፃዊ የሆነ ዜግነት ማለት ነው። قوي جدا في علم الحديث ጠንካራ ነው በጣም ሰውየው في علم الحديث አለ። لكن ابتلينا ግን እኛ አላህ በላ ጥሎብናል ببعضهم በከፊላቸው أنه እሱ قضية التمييز የመለየት ጉዳይ አለ ليس مميزا أو ليس مميزا ከሁለት አንዱ ሊሆን ይችላል። የሚለይ አይደለም ወይንም ሰውየው ራሱ የተለየ አይደለም። ተምይዝ ሲባል መለየት ሲባል من ناحية المنهج السلفي المنهج السلفي በተባለው በኩል መለየት የሚለው ነው የተፈለገው አለ። ما هو مميز የተለየ አይደለም። ولا له نشاط በዚህ ዙሪያም ምንም አይነት ነሻጥ ብርታት የለውም። ولا أيضا ولا በተጨማሪም لكن لا يرد يد لامس ነገር ግን አይመልስም የደ እጅ ላሚሲን የሚነካ ሁሉንም ይቀበላል ማለት ነው። أما بالقوة ነገር ግን በጥንካሬ በኩል ካየን فقوي جدا قوي በጣም ጠንካራ ነው ባለው እውቀት በዚያች በዕልም الحديث ማለት ነው። ربما ሊሆን ይችላል من أقوى ከጠንካራ البحوثات ምርምሮች الحديثية በሐዲስ ዙሪያ ላይ የተደረጉት بعد ነገር ግን ከማን በኋላ ነው አለ بعد الشيخ الألباني رحمه الله تعالى وبعد شيخنا مقبل رحمة الله عليه وبعد شيخنا አሊፍና ላም አለ المقبل ይላል አይደለ? አሊፍና ላሙን አስወግዱት ሲጻፍ ስህተት ነው። وبعد شيخنا مقبل رحمة الله عليه ربما ሊሆን ይችላል يكون هذا الرجل ሊሆን ይችላል ይህ ሰው فله مؤلفات قوية جدا አለው يعني የጻፋቸው ኪታቦች ጠንካራ የሆኑ በጣም። قلت له አልኩት ያኔ ያለ قلت له የሚለው አሁን ለማን ይመስላል? አልኩት ለሱ ሲል ላወሳው ሼክ ነው አይደለም። ለማን ነው? ለሸኪብ ለተማሪ ይመስላል። هناك تبييض الصحيفة وأرسلت له الصورة. تبييض الصحيفة ያው የዛ ገጽታው ማለት ነው። ማጥራት ወይንም ማጣራት ነገር አለ። وأرسلت له ላኩለት ለሱ الصورة ያችን ገጽ ማለት ነው የተነሳውን ማለት ነው። فقال يا أبا عمار ከዛ ምን አለኝ? يا أبا عمار አለኝ قد أعددت البحث በእርግጥ አዘጋጅቼዋለሁ። البحث ማለት ያዘጋጀሁትን ምርምር يعني የጻፈው የሆነ ሪሳላ ማለት ነው። قلت له ያኔ ያልኩት ለሱ توكل على الله በቃ እንደዚህ ከሆነማ በአላህ ተመካ ቀጥል። فلما قرأت كتابه ያኔ ሳነብ የሱን ኪታብ كاملا ተሟልቶ واستفدت منه ስጠቀም ከሱ فائدة عظيمة ትልቅ የሆነችን ጥቅም وجدت والله አለ አገኘሁኝ በአላህ እየማለ فوائد ጥቅሞች دررا ውድ የሆኑ እንቆች እንደማለት ነው። دررا عجيبة የሚገርሙ የሆኑ ፈዋኢዶች ማለት ነው። ذكرها حفظه الله تعالى ያወሳት የሆነ በኪታቡ አላህ سبحانه وتعالى ይጠብቀው። ومنها هذا الحديث ከነዚያ ፈዋኢዶች ይህን ሐዲስ ነው አለ። حديث علي حديث علي في مسند أحمد وأبي داود والنسائي ሶስቱም ዘንድ የተዘገበ ሐዲስ ነው። የዓሊይ ሐዲስ ማለት ነው። ምን በሚል أمرنا النبي صلى الله عليه وسلم أن نستشرف في الأضاحي أن نستشرف في الأضاحي። نستشرف ማለት ምን ማለት ነው? ልናይና ልንመለከት ከላይ የሚለውን ነገር ትርጉም ያዘለ የሆነ ማለት ነው። ከላይ ሆነህ አሁን የምታርደውን ኡድሕያ ስትመለከትና ስታይ አይቡን የበለጠ ግልጽ ሆኖልህ ይታያል። ነስተሽሪፈ ማለት ነው في الأضاحي በኡድሕያ ዙሪያ ማለት ነው። ثم ذكر ከዚያ ወሳልን الخرقاء والشرقاء والمقابلة والمدابرة እነዚህን አራት አይቦችን አወሳ ማለት ነው በሐዲስ ነው። አልኸርቃ ምን ማለት ነው? ስንጥቅ ያለባት ማለት ነው። ለምልክትነት የሚጠቀሙት ወይ ለማንጠልጠል ጆሮ ላይ ማለት ነው። ቃለ ወሸርቃ አሸርቃ ማለት አልመሽቁቅ الأذن ማለት ነው። ጆሮዋ ምን የተደረገ የተቀደደ ወይንም የተሰነጠቀ ማለት ነው። ቃለ ወልሙቃበለቱ አልሙቃበለቱ ማለት የጆሮ ጫፍ መቆረጡ ማለት ነው። የጆሮን ጫፍ ይቆርጣሉ አንዳንድ ጊዜ እንደዚያ የተደረገች ማለት ነው። ቃለ ወልሙዳበረቱ አልሙዳበራ ማለት ቀጥዑ ሙአኺረት الأذن የጆሮ ኋላው ቦታ ወይ ከስሩ ልንል እንችላለን። ከዚያ ቦታ የተቆረጠ ማለት ነው። እነዚህን አራቱ በዚያ ሐዲስ ላይ ወሳ وهذا الحديث ይህ ሐዲስ አለ الصحيح فيه صحيح የሆነ በሱ الوقف ነው። الصحيح فيه ماذا አለን? الوقف نعم። በሁለተኛው ቃሉ ሲደግመው الوقت ይላል። በታእ ነው የሚጨርሰው። ነገር ግን ታኡ ስተት ነው፣ ሲጻፍ የተከሰተ ስተት ነው። እኛ ታኡን ወዴት እንቀይረዋለን? ወደ ፋ ፊደል እንቀይረዋለን። ምን እንላለን? الصحيح فيه ماذا؟ الوقف حديث موقوف ነው ማለት ነው። فيه الوقف على علي بن أبي طالب بعلي بن أبي طالب يقومن ولا يصح አይስተካከልም مرفوعا ከፍ የተደረገ عن النبي صلى الله عليه وسلم ሐዲሱ በዚህ ደረጃ ይቀመጣል። الشاهد መስካሪያችን عيب الأذن መስካሪያችን በዚህ ሐዲስ ምንድነው? የጆሮ አይብ ነው። ሸርቃ፣ ኸርቃ፣ ሙቃበላ፣ ሙዳበራ የሚለው ነገር ማለት ነው። طيب እነዚህ አራቱ ነገሮች አይቦች ናቸው። እነዚህ አይቦች ያገኘናቸው ከኡድሕያው የት ቦታ ላይ ነው? ወይ ከሚታረደው እርድ የት ቦታ ላይ ነው ያገኘነው? ጆሮ ላይ ነው። ለምሳሌ አሁን ሸርቃ ኸርቃ ተባለ። ኸርቃ ምን ማለት ነው? ምን የሚያደርጉት ስንጥቅ ነገር ያደርጉታል። ሸርቃ ምንድነው? ቀደድ ያደርጉታል። طيب ሙቃበላ ምንድነው? ምን የተደረገ ጫፉ የተቆረጠ ማለት ነው። طيب ሙዳበራ ምንድነው? ከኋላ ምን የተደረገ የተቆረጠ ማለት ነው። የሁሉ ስራ ያደርጉታል። ነገር ግን ሲያደርጉት በየትኛው አካል ነው ተባለ? በጆሮ ላይ ማለት ነው። ለዚህ ነው ምን ያለን አሻሂዱ عيب الأذن ያለ ሸርቃ፣ ኸርቃ፣ ሙቃበላ፣ ሙዳበራ ያዕኒ ማለት ነው አለ ፊሃ በሷ ሽቁን ፊ ኡዙኒሃ በጆሮዋ ምን አለ የተቀደደ፣ አው ፊሃ ثقب አለ ወይ ደግሞ በሷ ምን ይገኛል ثقب የተሰነጠቀ ቀዳዳ፣ አው ፊሃ ያዕኒ ቅጥዓ ቆራጭ ሙንተዝዓ የተወሰደች የተቆረጠች ማለት من الأذن ከጆሮ ሰዋውን ያው ነው من المقدمة ከፊት أو المتأخرة ወይ ከኋላ كل ذلك ሁሉ تجزئ هذه الأضحية ይህቺ ኡድሕያ ምን ትሆናለች አለ ታብቃቃለች አለ። بمعنى ለኡድሕያ ብሎ ቢያርዳት የምታበቃ ነች። ነገር ግን የምትሆን ነች። ነገር ግን ምን አለባት ትባላለች? አይብ አለባት። ነገር ግን ይሄ አይብ ምን አያደርግም? ኡድሕያ አያበላሽም፣ አይከለክልም ማለት ነው። قال والسليمة من ذلك أولى የጠራችው ከዚህ ነገር ደግሞ አውላ ይበልጥ ተገቢ ነች ለኡድሕያ አለ። ስለዚህ ከዚህም አይብ ምን ያለችን እንፈልጋለን? የጠራች አማራጭ ካጣ ሰውየው ለኡድሕያ ያብቃቃለታል። قال أيضا በተጨማሪ الأسك ምንድነው? صغير الأذن ጆሮው ትንሽ የሆነ أيضا በተጨማሪ المصفرة ማለት التي قطعت أذنها من أصلها ሙሰፊራ ማለት ያቺ የተቆረጠ የሆነ ጆሮዋ ከመሰረቱ። እንግዲህ ኪታቡ ሲጻፍ አንዳንዴ እንደዚህ አድርገው ይጽፋሉ። أيضا በተጨማሪ العضباء مكسورة القرن أيضا عضباء ማለት مكسورة القرن ቀንዷ የተሰበረ أيضا በተጨማሪ الجلحاء ማለት الذي ذهب قرنها የሄደ የሆነ ቀንዷ أو ወይንም አለ خلقة من الله عز وجل بلا قرن ከአላህ Subhanahu Wa Ta'ala ዘንድ የተፈጠረች እንደዚህ በተፈጥሮ ያለ ቀንድ ማለት ነው። ምን ማለት ነው? ጀልሓ ቀንዷ የሄደባት ወይ ደግሞ ስትፈጠር አላህ ሲፈጥራት ያለ ቀንድ የፈጠራት ማለት ነው። طيب እነዚህ ምንድን ናቸው? አይቦች ናቸው። ነገር ግን አይቦቹ ቢኖሩም ኡድሕያን ምን አያደርጉም? አይከለክሉም። قال وأيضا البتراء አለን። በትራ ምንድነው? ما يتعلق የተያያዘ ነው بعيوب በዓይቦች سهلة ቀላል የሆኑ يسيرة ቀለል ያሉ فهذه እቺ تجزي ታብቃቃለች። والسليمة من ذلك ከዚህ ነገር የጠራችው أولى ይበልጥ ተገቢ ነች አለ። በትራ ምንድነው? ቆራጣነት ያለበት ማለት በተወሰነ መልኩ ትንሽ ቆረጥ ቆረጥ ያለ ነገር ማለት ነው። طيب ይሄ አይብ ነው። ነገር ግን አይቡ ከኡድሕያነት ምን የማያደርግ ነው? የማይከለክል ማለት ነው። ኡድሕያን ምን የሚያደርግ የማይከለክል ማለት ነው። طيب ምንድናቸው እነዚህ አይቦች? ስንት አይቦች ናቸው? በሐዲስ ዓሊይ ላይ ተመለከትንና አየን። ምን አየን? በሐዲስ ዓሊይ ላይ አንድ የሐዲሱን ደረጃ አየን። ሼኹ ምን አስቀመጠልን? ሐዲሱ صحيح ነው አለን፣ ضعيف ነው አለን፣ ምን አለን? ሐዲሱ መውቁፍ ነው አለን። በማን መውቁፍ ነው አለን? በዓሊ ረዲየላሁ ዐንሁ። طيب በሐዲሱ ላይ አራት ነገሮችን አግኝተናል። ኸርቃ፣ ሸርቃ፣ ሙቃበላ፣ ሙዳበራ። طيب ኸርቃ ስንጥቅ፣ ሸርቃ የተቀደደ፣ ሙቃበላ ከፊት የተቆረጠ፣ ሙዳበራ ከኋላ ምን የተደረገ የተቆረጠ። ይሄ ሁሉ አይብ የት ላይ ነው ያለው? ጆሮ ላይ ነው ያለው። ቢኖርባት ኡድሕያን ምን አታረግም? አትከለከልም። ነገር ግን ምን ማለት አለበት? አንድ ሰው ይሄ ነገር ምን ማለት አለበት? አመራቅ አለበት። ከገዛና ካረደ ግን ያብቃቃለታል። طيب አራት አይቦች። አምስተኛው ምን እንላለን? አልአሰኩ። አሰክ ምን ማለት ነው? صغير الأذن ጆሮ ምን የሆነ በጣም ትንሽ የሆነ ማለት አይቡ ግልጽ የሆነ ማለት ነው። طيب المصفرة ማለት ምን ማለት ነው? ከመሰረቱ ጆሮዋ ምን የተደረገ የተቆረጠ ማለት ነው። ሙሰፈራ እንደ ሁለት ከያዝነው ስንት ሊሆን ነው? ስንት ሊሆን ነው? ስድስት። እንደ አንድ ከያዝነው አምስት ሊሆን ነው። طيب العضباء ተባለ። አጥባ ማለት ቀንዷ ምን የተደረገ የተሰበረ ወይ ደግሞ ቀንዷ አልጀልሓ የተባለችው ቀንዷ ምን ያለባት የሄደባት፣ እንደ ሁለት ከያዝነው ስንት ሊሆን ነው? 8። ወይ ደግሞ በተፈጥሮ አላህ ሲፈጥራት የሌላት ማለት ነው። ችግር የለው። አልበትራ ምን ማለት ነው? አልበትራ ቆራጣ ብቻ እንላለን ወይንስ ቀለልና የሆነ ከበድ የማይሉ አይቦች ማለት ነው። በአንድ ኡድሕያ ላይ ከበድ የማይሉ ቀለል ያሉ የሆኑ ኡድሕያዎች አይቦች ልታገኝ ትችላለህ። በኡድሕያው ላይ የተፈለገው ይሄ ነው። በትራ ሲባል ይሄ ነው። ቆረጥ ያለ ነገር ወይ ደግሞ በተወሰነ መልኩ የሆነ ቁስል ነገር ወይ የሆነ ነገር እንደዚህ ቀለል ያሉ የሆኑ አይቦችን ታገኛለህ። እነዚህ አይቦች ኡድሕያን ምን አያደርጉም? አይከለክሉም። ጠይብ ስንት ሆኑ ቁጥራቸው? ልብ ካላችሁ በሁለት ሁለት ይዘነው ማለት ነው። ስንት ይሆናል? የመጀመሪያው አራት፣ በኋላ ያሉት የተጠቀሱ ሁለቱ እንደ አራት ይዘን 8፣ የመጨረሻው ጋር ስንት ሆነ? 9። ጠይብ አሁን በዐይብ ደረጃ ከመጀመሪያው ጋር ሁለተኛው ጋር የራሱ የቻለ ክፍል ስላደረግነው የመጀመሪያው ስንት ሆነ እንላለን? 14 ከተማርነው አጠቃላይ ማለት ነው 14። ሁለተኛው ክፍል ላይ ስንት አይብ አገኘን? 9 አይብ። 14ቱ ምንድነው እንላለን? ምን የማያደርግ የማያብቃቃ። ያኒ ይህ አይብ ከ14ቱ አንዱ ካለ ያ ኡድሂያ አይበቃም። ጠይብ ከዘጠኙ አይብ ወይንም ዘጠኙ አይብ ሁሉ ሊኖር ይችላል። ኡድሂያን ምን ያደርጋል? ያብቃቃል ማለት ነው። ምንድነው ግን አንድ ሰው ማድረግ ያለበት? 14ቱንም ዘጠኙንም ምን ማለት አለበት? መራቅ አለበት። ርቆ የጠራች የጸዳች የነጻችን ምን ማለት አለበት? ለአላህ ማቅረብ መቃረቢያ ማድረግ አለበት አለ። ወኢንሻአላህ ما يستحب عند الذبح ማረድ ዘንድ ሙስተሐብ የሚወደደው የሆነውን ነገር ኢንሻአላህ በሚቀጥለው እሁድ እንመለከተዋለን ኢንሻአላህ በሰፊው። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.